ኦሮሞ አንበሳ ነው።
አናገር
አማራ ምን ብላችሁ ነው ኦሮሞን የምነኩት? እነሱ አንበሳ ናቸው። ኧረ ተው አትንኳቸው አቡ፣ ደህና ሰው ናቸው አቡ። እንደው እናንተ ናችሁ እንጂ ዝም ብላችሁ
የያዛችሁት ኦሮሞ እናንተ አንድ ኦሮሞ ነበር የያዛችሁት። ይኸው እነሱ 50 አማራ ነው የያዙት። እናንተ ለማይረባ አንተ ለምን ስራችሁን ሰርታችሁ አበሉ? ለምን ፈጣሪ የሰጣችሁን ጉልበት ሰርታችሁ አበሉ? ለምን ሰው ትገላላችሁ? ለምን ሰው ትደበድባላችሁ? እነሱ ሰርተው ነው የሚበሉት። እናንተ ለምን ሰርታችሁ አበሉ? በሀገርም ተሰደር ነው። በዚህም እንዲህ ብላችሁ የሰው ላብ እየበላችሁ ነው የምኖሩት። ለምን ሰርታችሁ አበሉ?
በደንብ መናገር።
እሺ እናገራለሁ።
መናገር በደንብ።
እና ኦሮሞ አትንኩ፣ ኦሮሞ አትንኳቸው፣ ተዋቸው። እነሱ ይኸው እናንተ አንድ ቢይዙ እነሱ 50 ነበር ያዙ።
ተናገር እናንተ፣ ተናገር እናንተ።
እና ተዋቸው፣ ሰርተው እባካችሁ በሀገርም የተሰደድ ነው በእናንተ ምክንያት ነው።
አናግሩ።
አንዱ ፋኖ ነኝ አንዱ እንትን ነኝ እያለ ሰደድ ነው በእናንተ ምክንያት ነው። በቃ ተውና ሰርተን እንብላ። ኦሮሞንም ተው ሰርቶ ይብላ። ኑሮ የሁሉም ኑሮውን ይኑር። እኛ ስለምን እነሱ ስለምን?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩ ዛሬም እንደተለመደው በጣም በሚያሳዝን ልብ በሚሰብር እንቅልፌን ባጣሁበት እውነቴን ነው የምላችሁ ስራ መስራት ባልቻልኩበት ቪዲዮ መጥቼላችኋለሁኝ። እውነት ለመናገር ይሄንን ቪዲዮ ለመስራት እጅግ በጣም ብዙ ጊዜ ጀምሬ ሞክሬ አጥፍቼ ሞክሬ አጥፍቼ ሞክሬ አጥፍቼ ከስንት ሙከራ በኋላ ነው ወደ እናንተ ያመጣሁት። አንዳንድ መናገር ያለብኝን ለአማራ ተወላጆችም ለኦሮሞ ተወላጆችም መናገር እፈልጋለሁኝ። በቅድሚያ መናገር የምፈልገው ለኦሮሚያ ልጆች ነው። ምን አይነት ጨካኞች ከምን ብትፈጠሩ ምን በልታችሁ ብታድጉ እንደዚህ አይነት ጭካኔ፣ እንደዚህ አይነት የሰው ልጅ አይደለም ቀርቶ እንስሳ ራሱ ለማረድ ክብር አለው። እንስሳ ራሱ ለመታረድ ሲቀርብ በክብር ነው፣ ቶሎ ነፍሱ እንዳርፍ ነው። ቢስሚላ እያላችሁ ላኢላሀ ኢለላህ እያላችሁ በእስልምና እምነት ውስጥ ተሸፍናችሁ ሚስኪንን የ15 የ16 ዓመትን ህጻን ልጅ የ40 የ50 ዓመትን አዛውንት ለ8 ለ9 ለ10 እየሆናችሁ የምትገሉ አራጅ ኦሮሞዎች እናንተ ግን ምን አይነት ሰዎች ናችሁ? እናንተ ግን ምን አይነት ሰዎች ናችሁ? ከምንድን ነው የተፈጠራችሁት? ምን በልታችሁ ነው ያደጋችሁት? እንዴት ነው አንጀታችሁ የሚችልላችሁ? እኔ ቪዲዮውን ላየሁት እንቅልፍ አጥቻለሁ። ስራ መስራት አቅቶኛል። እናንተ በእጃችሁ ያረዳችኋቸው፣ እናንተ በጨለማ እልም ያለ ጫካ ውስጥ ሄዳችሁ የገደላችኋቸው፣ እንደ ካብት እየጓጎሩ እጃችሁ ላይ የሞቱባችሁ ምን አይነት ስሜት ነው የተሰማችሁ? እውነት እላችኋለሁ እናንተ ሰው አይደላችሁም፣ አውሬ ናችሁ። እውነት አውሬ ናቸው። እኔ ምን አይነት ጭካኔ ነው ይሄ? ጀግንነት ሊያስብል አይችልም። King አይደላችሁም። እኔ እውነቱን ልንገርህ የመጨረሻ ፈሪ ናችሁ። ጀግና ፊት ለፊት ነው የሚገጥመው፣ አንድ ለአንድ ነው የሚገጥመው። ጀግና ፊት ለፊት ተናግረህ ሂደህ አንድ ለአንድ ግጠመውና አሸንፈው፣ ያኔ ጀግና ነህ። 50 30 ሆናችሁ በባስ ተደራጅታችሁ መሳሪያ ሳይቀር ከሀገር እያስገባችሁ ምንም የማያቅ ምስኪን ደረቅ ቂጣ ያረረበት ምስኪን ያለ ሙከይፍ ያለ ጫማ በባዶ እግሩ እየሄደ ከግመል ጋር ከበግ ጋር የሚንከራተትን ምስኪን ስለገደልክ ጀግና አይደላችሁም። ለዛውም አምስት ስድስት ሆናችሁ። ጀግና ማለት ተናግሮ ሄዶ አንድ ለአንድ ገጥሞ ማሸነፍ ነው። ይሄ ጀግንነት ነው። አዎ ጀግና ናችሁ። ጀግና ማለት ቲክቶክ ላይ የያዘውን የፎከረብህን ሂደህ ስትገል ነው ጀግና ምልህ። ጀግና ማለት ቲክቶክ ላይ የፎከረውን ያገተብህን ሰው ሄደህ ስትገል ነው ጀግንነት። እዛ ቦታው ሄደህ ስታስፈታ ያኔ ጀግና ነህ። ነገር ግን ምንም የማያውቅን ምስኪን የ13 የ14 አመት ገና ጨቅላ ህፃንና የልጆች አባት የሆነውን የ8 የ70 የ80 አመት አዛውንት ስለገደልክ ጀግና አይደለህም። አውሬዎች ናችሁ እናንተ። በጭራሽ ጀግና ሊያስብላችሁ አይገባም። ይሄ ጀግንነት አይደለም። ህሌና ካላችሁ ወደ ህሌናችሁ ተመለሱ። ለነገሩ እናንተ ህሌናችሁን ሽጣችኋል። ህሌና ቢኖራችሁ ኖሮ እንደዚህ አይነት ጨካኝ አትሆኑም ነበረ። የሰው ልጅ እንደ እንስሳ እየጓጎረ አታርዱም ነበረ። የአማራ ተወላጆችስ ደስ አላችሁ? ለራሳችሁ የተመቻቸ ቦታ ተቀምጣችሁ በየ comment ኡ ስር የምትልከሰከሱ የአማራ ተወላጆች፣ ቲክቶክ ላይ የምትበጠሩ የአማራ ተወላጆችስ ደስ አላችሁ? ኦሮሞን እየተሳደባችሁ ወንድሞቻችሁ በእናንተ ምክንያት ሲገደሉ አይን አይን የምታይ እናቱ መንገድ መንገድ እያየች ስትቀር ደስ አላችሁ? አይን አይን የሚያዩት ልጆቹ ሳኡዲ በረሃ ላይ አይናቸው እንደተንከራተተ አባታቸው ሳኡዲ በረሃ ላይ ሲቀር ደስ አላችሁ? ደስ አላችሁ? በየ comment ስር እየሄዳችሁ የምትልከሰከሱ የምትሳደቡ፣ የራሳችሁን ቦታችሁን አመቻችታችሁ የራሳችሁን የማይገኝ ቦታ ላይ ሆናችሁ የራሳችሁን ድሎት ቦታ ላይ ሆናችሁ ያረረ ቂጣ የሚበላ ወንድምሽ ሲሞት ደስ አላችሁ? ያልፍልኛል ብሎ ያለ ጫማ ያለ ሙከይፍ በረሃ ሲያቀልጠው የሚውለው ወንድምሽ ሲሞት ደስ አለሽ? ሲታረድ ደስ ያለሽ? ደስ አለሽ? ደስ አለሽ? እናንተ እኮ አሁንም አታፍሩም፣ ትልከሰከሳላችሁ። አሁንም አይሰማችሁም። ያልፍልናል ብለው የመጡ ናቸው። ገጠር ላይ የሚንከራተቱ የሚጠብቁት እናት አባት፣ እህት ወንድም ያላቸው እናቱ መንገድ መንገድ እያየች ሲቀርባት ልጇ የሞትም ጌጥ አለው ሞትም ሰርግ ነው በስርዓት ሲሞት፣ ያውም በእንደዚህ አይነት በጭካኔ በዘግናኝ ሁኔታ ሲሞት የእናንተም እጅ እንዳለበት ነው የምነግራችሁ። እንድሰሙኝ የምፈልገው የእናንተም እጅ እንዳለበት ነው። ያስገደላችሁት እናንተ ናችሁ። Comment ስር እየገባችሁ የምትልከሰከሱ የምትሳደቡ፣ ቦታህን አሳምረህ አማረ ቦታ ላይ ተቀምጠህ ቲክቶክ ላይ መርዝህን ስትረጭ የምትውል የአማራ ተወላጅ የእናንተም